ሰላም፣ እንደምን ናችሁ? ልጅ ዳዊት ነኝ ከሀሁ አካዳሚ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የኢታሊን scholarship እንዴት በቀላሉ ማግኘት እንችላለን የሚለውን ቪዲዮ ማሳያችሁ ይሆናል። እስከ መጨረሻው ድረስ አብራችሁኝ በመሆን መከታተል ትችላላችሁ። ወደ ቪዲዮ ስንገባ የኢታሊን scholarship ለማግኘት ከሌላ scholarship ኦች ለየት የሚያደርገው ነገር አንድ ተማሪ ከኢታሊ ከማንኛውም ዩኒቨርሲቲ admission ማግኘት ከቻለ በቀጥታ የ scholarship ኡን ተጠቃሚ መሆን ይችላል። ይህ ማለት scholarship ኡን ለማግኘት የሚያስፈልጉ ነገሮች ቢኖሩም scholarship ኡን ማግኘት ከባድ አይሆንም። So የ first requirement ኡ የኢታሊን scholarship ን ለማግኘት አንድ ተማሪ ከዩኒቨርሲቲ admission ማግኘት መቻል አለበት ማለት ነው። Admission ያገኘ ተማሪ በመቀጠል scholarship ኡን process ማድረግ ይችላል። Scholarship ኡን process እያደረገ ቪዛም ጎን ለጎን process ማድረግ ይችላል። ከዛ በኋላ ያሉትን ነገሮች advantage ኡን በመጠቀም ወደ ኢታሊ መምጣት ይችላል ማለት ነው። አንድ ተማሪ እንዴት admission ማግኘት ይችላል የሚለውን መጀመሪያ የምናይ ይሆናል። ከአንድ ዩኒቨርሲቲ select አድርጌ እዛ ዩኒቨርሲቲ ላይ እንዴት apply ማድረግ እንደሚቻል፣ እንዴት admission ማግኘት ይቻላል የሚለውን ነገር ማሳያችሁ ይሆናል። ከሱ በመቀጠል ደግሞ scholarship ኡን እንዴት process እንደምናደርገውና ቪዛም እንዴት process እንደምናደርግ አሳያችኋለሁ። ቪዛን በተመለከተ ከዚህ በፊት የሰራሁት ቪዲዮ አለ። እሱን link አስቀምጥላችኋለሁ። እሱን link በመጠቀም ቪዛውንም process ማድረግ ትችላላችሁ ማለት ነው። አሁን ሚላን የሚገኝ አንድ ዩኒቨርሲቲ ላይ እንዴት admission ማግኘት ይቻላል የሚለውን በማየት እንጀምራለን። እዚህ ጋር እንደምትመለከቱት ይሄኛው ዩኒቨርሲቲ እሱ ላይ መጀመሪያ የዚህ link አስቀምጥላችኋለሁ፣ ከስር ገብታችሁ ማግኘት ትችላላችሁ። ስለዚህ አሁን እዚህ ጋር ይሄኛውን ስንመለከት እዚህ ጋር በመምጣት ቋንቋ መቀየር ትችላላችሁ። ስትገቡ የኢታሊ ስለሆነ የሚያሳያችሁ ወደ እንግሊዝ መቀየር ትችላላችሁ። ወደ እንግሊዝ ከቀየራችሁ በኋላ የተለያዩ ነገሮች አሉ። Student affairs office አለ፣ regulation deadline and form አለ፣ course catalog and tuition fee and guarantee አለ ማለት ነው። So የመጀመሪያው ነገር አንድ ሰው apply ከማድረጉ በፊት ምን ያስፈልገዋል? Course catalog ውስጥ ገብቶ የሚማረው ትምህርትና requirement ኡን ማሟላት እንደሚችል እንደማይችል፣ deadline ኦቹ እንዳለፉና እንዳላለፉ check ማድረግ መቻል አለበት ማለት ነው። ስለዚህ አሁን እዚህ course catalog ውስጥ ለምሳሌ ስትገቡ bachelors and masters የሚል አለ፣ PhD program አለ፣ single ኮርሶች አሉ፣ training ኮርሶች አሉ፣ የተለያዩ ነገሮች አሉ። Let's start bachelors እና masters degree select በማድረግ ማለት ነው። So እዚህ ጋር አሁን የተለያዩ ኮርሶች እንደምታዩት ከ alphabetical order የሆኑ የተለያዩ ኮርሶች አሉ። ባዮኬሚስትሪ አለ፣ bioinformatics አሉ። So የተለያዩ አይነት ኮርሶች አሉ። So ከዚህ ውስጥ እናንተ ለዲግሪ ተማሪዎች ከሆናችሁ መማር የምትፈልጉትን ነገር፣ ማለትም የ12ኛ ክፍል ውጤት ካለፋችሁ በኋላ መማር የምትፈልጉትን ነገር አይታችሁ apply ማድረግ፣ የማስተርስ ተማሪዎች ከሆናችሁ ደግሞ prerequisite የሚባል ነገር አለ ለማስተርስ ትምህርት ሲሆን፣ so related የሆኑ ኮርሶችን መምረጥ። For example, electrical and computer engineering የተማረ ሰው like ሲመርጥ related to ከ electrical ጋር ወይ ከኮምፒውተር ጋር related የሆነ ኮርስ ቢመርጥ more preferable ነው። For civil ለተማረም ሰው እንደዛ። So ለ masters በሚሆንበት ሰዓት ድረስ ከራሳችሁ ጋር related የሆነ ኮርስ ብትመርጡ የተሻለ ነው። ለምሳሌ እኔ አሁን bachelor ኤን የተማርኩት የነበረው electrical and computer engineering ስለሆነ ከዚህ ውስጥ electrical and computer engineering ለምሳሌ select search ማድረግ እንችላለን። Okay, for example electrical and computer ስለው ምንም ሊሰጠኝ ስላልቻለ electrical ን ብቻ ለምሳሌ አሁን ለምሳሌ electrical ን search ሳደርገው እዚህ ጋር ምን ይላል? Electrical and engineering አለ፣ electrical engineering፣ electrical engineering ኦች የተለያዩ አሉ። ከዚህ ውስጥ እየመረጣችሁ ለእናንተ fit የሚያደርጉ መምረጥ ትችላላችሁ። አሁን ለምሳሌ እዚህ ጋር ይሄኛውን ስታዩት እንትን ነው፣ for only Italian language ብቻ ነው ይሄኛው። እዚህ ጋር ያለው ደግሞ both Italian እና English language አለው። ስለዚህ ሁሌ ስትመርጡ English language ያለውን ብቻ prefer አድርጋችሁ በእንግሊዝ ኮርስ የሚሰጥበት ላይ መርጣችሁ apply ማድረግ ማለት ነው። ስለዚህ አሁን ለምሳሌ ይሄኛውን click ባደርገው፣ ይሄኛውን apply ላደርግ ፈለግኩ ብዬ ባስብ፣ so electrical engineering ላይ የተለያዩ እንትኖች አሉ። Study plan ኡ አለ። Study plan ኡ ላይ እንዴት ነው ኮርሱ የሚሄደው፣ ምን include ያደርጋል ምናምን የሚሉ አሉ። So ከእሱ ጋር እሱ ላይ detail መግባት ባልፈልግም ወደ apply የሚለው ላይ መግባት እንችላለን ማለት ነው።
So apply ላይ ለምሳሌ ምን አለ? You have an Italian diploma አለ። So ከኢትዮጵያ እስከመጣችሁ ድረስ ሊሆን የሚችለው foreign qualification አላችሁ ወይም ደግሞ ለዲግሪ የ12ኛ ክፍል qualification አላችሁ። ለዩኒቨርሲቲ ደግሞ ወይም ደግሞ ለማስተርስ ከሆነ ደግሞ non EU citizen ብትሆኑም ደግሞ qualified የሆነ የዲግሪ ውጤት እስካላችሁ ድረስ ይሄኛውን ትመርጡና እዚህ ጋር ምን ይላል? Requirement ኦቹን ይጠይቃል። ስለዚህ requirement ኦቹ ላይ የእንግሊዝኛውን download አድርገዋለሁ click በማድረግ። ለምሳሌ download ያደርግልኛል። እሱን open አድርጌ check ማድረግ እችላለሁ ማለት ነው። So እዚህ ጋር requirement ኦቹ ጋር እንደሚያሳዩት የተለያየ requirement ኦች አሉ። እነዚህ ውስጥ detail አድርገባል። So ለእናንተ fit የሚያደርገውን requirement አይታችሁ ከእናንተ ጋር approach ያደርጋል ብላችሁ የምትመርጡትን ትመርጡና እሱ ላይ apply ታደርጋላችሁ ማለት ነው። So application ኑ በዚሁ ያልቃል ማለት ነው። ስለዚህ በእንደዚህ አይነት ዩኒቨርሲቲ ይሄኛው ለምሳሌ አንድ sample ዩኒቨርሲቲ ነው ያሳየኋችሁ። ሌሎች የተለያዩ አይነት ዩኒቨርሲቲዎች አሉ። Just search በማድረግ Italian public የሆኑ ዩኒቨርሲቲዎች ላይ apply ማድረግ ትችላላችሁ ማለት ነው። ስለዚህ apply አድርጋችሁ admission paper ኣችሁን ካገኛችሁ በኋላ የሚቀጥለው የሚሆነው ቪዛ መጠየቅ እና scholarship ማግኘት ይሆናል ማለት ነው። አሁን ለምሳሌ መጀመሪያ እንዳወራነው እዚህኛው ላይ tuition fee፣ ይሄ የ normal ከፍላችሁ grant እና tuition fee ማለት ክፍያው እና grant ማለት like scholarship ማግኘት የምትችሉበት ማለት ነው። So አሁን ለምሳሌ እዚህኛው ላይ ስትገቡ scholarships የሚሉ አሉ። እሱን click ማድረግ ትችላልና እዚህ ላይም የተለያዩ scholarship accommodation ኖች አሉ፣ ወይም ደግሞ student collaboration scholarship ኦች አሉ፣ የ research scholarship ኦች አሉ፣ የተለያዩ scholarship ኦች አሉ። ግን ከነዚህ ውጭ ሁላ admission ያገኘ ሰው ሁላ ኢትዮጵያ ላይ የሆነ ደብዳቤዎች በማጻፍ ወይም ደግሞ ከወረዳ ወይም ከቀበሌ አቅም ከፍላችሁ መማር እንደማትችሉ የሚያሳይ ደብዳቤ በማጻፍ ብቻ scholarship ኣችሁን ማግኘት ትችላላችሁ ማለት ነው። ይሄኛውንም የሚያደርጉላችሁ በዩኒቨርሲቲው ነው ራሱ። እንዴት process ማድረግ እንዳለባችሁ፣ እንዴት መሄድ እንደሚችል በሙሉ ለሙሉ እነሱ የሚያሳያችሁ ይሆናል ማለት ነው። ስለዚህ አንድ ተማሪ የሚጠበቅበት admission ኑን ማግኘት ነው መጀመሪያ ማለት ነው። ስለዚህ አሁን admission ኑን ታገኛላችሁ። Admission ኑን ካገኛችሁ በኋላ ወደ scholarship process መሄድ ትችላላችሁ። እሱም ከባድ ሆኖ ካገኛችሁትና ብዙ ሰው የሚጠይቀኝ ከሆነ እሱንም ቪዲዮ መስራት እችላለሁኝ። ከዛ ቪዛ ጎን ለጎን scholarship process እያደረጋችሁ ባለበት ሰዓት ቪዛን process ማድረግ መቻል አለባችሁ። ቪዛ process ም የሚደረገው ዩኒቨርሲቲው ላይ ፎርም የሚሞላ አለ። ፎርሙን ሞልታችሁ ከዩኒቨርሲቲው ቀጥታ ወደ ኤምባሲው ይሄዳል። ቪዛን በተመለከተ እንዴት process ማድረግ እንደሚቻል፣ እንዴት apply ማድረግ እንደሚቻል የሚያሳይ ሙሉ ለሙሉ like እንደዚህ complete የሆነ ቪዲዮ የሰራሁት አለ። ቅድም እንዳልኳችሁ እሱን link ላይ አስቀምጥላችኋለሁ። እሱን ገብታችሁ መመልከት ትችላላችሁ ማለት ነው። እንግዲህ መልካም እድል ብያለሁኝ። ሁላችሁም እድሉን እንደምትጠቀሙበት ተስፋ አደርጋለሁ። Subscribe በማድረግ የ YouTube channel ቤተሰብ ይሁኑ። የቴሌግራም link ኣችንን ደግሞ እናስቀምጣለን comment ስር። እዛ በመግባትም join በማድረግ የተለያዩ opportunity ዎችን መጠቀም ትችላላችሁ። ሰላም ሁኑ።